በማስመልከት እንዴት ይህ ሰውዬ ተይዞና ታስሮ ከቆየ በኋላ ከተለቀቀ በኋላ ወዲያው ግንኙነት እንዲፈጠር ቻለ?
ያንን ከተመለከትን በኋላ ያንን በጣም ከፍተኛ ביקורת ማለት ትችት ነበረ። በተለይ ፖሊስ ላይ እንዴት ይሄ ሰውዬ ምን ታደርጋችሁ የሚለው እና የ משרד ביטחון הפנים የሀገር ውስጥ የሀገር ውስጥ ደህንነት ሚኒስቴሩ ጊላድ አርዳን ስልጣኑን ከመልቀቁ በፊት የተወሰነው ያስተላልፈው ከፍተኛ ውሳኔ አለ።
ተወቅሷል። ፖሊስ ጥበቃ ሚኒስተር
በጣም ጠቃሚነት ያለው ምንድን ነው የሚለው ከአሁኑ ከ September ጀምሮ፣ ከ September 1 ማለት ከመጀመሪያው September ጀምሮ፣ September 1 ቀን ጀምሮ ማንኛውም የቤተሰብ ውስጥ አምባጓሮ የፈጠረ እስር ቤት ከሄደ በኋላ ከመውጣቱ በፊት እንዲሁ ነፃ አይወጣም።
መስከረም 1 ቀን ጀምሮ፣
ሻባስ የእስር ቤቶች ኃላፊና ፖሊስ አንድ ላይ በመሆን ይከታተሉታል። የት ነው ያለው፣ የት ነው የገባው፣ የት ነው የወጣው የሚለውን እና በየጊዜው ደግሞ ሪፖርት ማድረግ አለበት ያ ሰው። ስለዚህ ምንድን ነው እንግዲህ ይከታተሉታል፣ እንትን ይሉታል የሚለው ነው። ያ ምናልባት እዚህ እንደሆነ ያለፈው ሳምንት የተነጋገርነው አለ። ለምን ሴቶቹ ብቻ ወደ מקלט ይሄዳሉ? ወንዶች ውስጥ ምንድን የሆነ ወንዶች ላይ አሁን ከፍተኛ እንትን ይላል። መጨረሻ ላይ በአንድ משפט ማድረግ የምፈልገው አንድ የኛ ህብረተሰብ አካል የሆነ ልጅ ኦሪ ይሁዳ ያለፈው 2 ዓመት ምንም ባልሆነ ምክንያት ፖሊስ ክስ ይፈጥሩበታል። ምንም ነው ያለው? ወደ ביטוח לאומי አጠገብ ሊሄድ ሲል ፖሊሱ ቁጭ ብሎ የነበረ ናናና ይለውና סמים ማለት አደገኛ እጽ አለ የለኝም፣ አለ የለኝም። ከዛ በኋላ ፍተሻ ይደረግበታል። ምንም የለውም። ከዛ በኋላ እንደገና ፖሊስ ይጠራሉ። የተወሰኑ አራት አምስት ፖሊሶች ይጠራሉ። ቢፈልጉ ቢፈልጉ ምን ነገር አላዩ። መጨረሻ ላይ ምን ክስ ያቀርቡበታል መሰለ? סכין አገኘንብህ፣ ጩቤ አገኘንብህ፣ እንደገና ደግሞ ለእኛ ለስራችን እንትን ብለህናል፣ ያ ደግሞ በጣም እንቅፋት ሆነሃል በማለት ክስ ቤት ከሄደ በኋላ ፍርድ ቤት ከቀረበት በኋላ የቴልአቪቭ ፍርድ ቤት ነፃ ይለቀዋል። ከዛ በኋላ ምን አለ? Profiling የሚለው ነገር አብዛኛውን ጊዜ ከኢትዮጵያ ይሁዲያኖች በየጊዜው ፖሊሶች እኛን ትተናኮናቸው የሚሏቸው እውነት መሆኑን የሚያስረዳ ክስ ነው። ስለዚህ ፖሊስ በደንብ አስቡበት፣ እወቁበት ብሎ ውሳኔ አስተላልፏል።
ብርሃኑ፣ እንደተለመደው ሐሙስ ሐሙስ እየመጣህ እዚህ ተመልካቾቻችንን ማብራሪያ እየሰጠህ ነው። በጣም አመሰግናለሁ።
ፋሲል።
ክቡራትን።